እንችላለን። ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንግዲህ በዛሬው ቪዲዮ እጅግ በጣም አስደናቂም አስደንጋጭም ነገር፣ ሌላ ትኩሳት እንዲሉት አይነት አስደናቂ መረጃ ወደ እናንተ ማቀርብላችሁናል ማለት ነው። እጅግ በጣም አጠር አድርጌ አቀርብላችኋለሁ። እንግዲህ መረጃ ምንድነው? ከጠቅላይ ቤተ ክህነት የተሰማ መረጃ ነው ማለት ነው። ይህንንም ትኩሳት ወንድማችን ዘመድኩን በቀለ ያጋራው ሲሆን ከእርሱ የቴሌግራም ገጽ ላይ እያነበብን የምንወያይ ይሆናል ማለት ነው። እንግዲህ ትኩሳቱ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ ስልጣናቸውን ሊለቁ እንደሆነ ትኩሳት እየተሰማ እንደሆነ ተናግሯል ማለት ነው። እንግዲህ ብፁዕነታቸው የስልጣን ዘመናቸው የተገደበ ባይሆንም ነገር ግን በምን ምክንያት ነው ከስልጣናቸው ሊወጡ የተቻሉት የሚለውን፣ እንዲሁም ደግሞ በምን ምክንያት ነው ፓትርያርክነት በቃኝ ያሉት፣ ማዕረጋቸው ወይም ሹመታቸው ሊነጠቅ የሆነበት ምክንያት ምንድን ነው? በሴራ ፖለቲካ ወይስ በቤተ ክርስቲያን ስርዓትና ቤተ ክርስቲያን በወደደችው በአዘጋጀችው በፈቀደችው ስርዓት ነው ወይስ የፖለቲካ እጅ አለበት የሚለውን የምንመለከት ይሆናል። ሀሳብ አስተያየታችሁን እየሰጠን በጋራ እየተወያየን ለቅድስት ቤተክርስቲያን ድምጻችን እናሰማለን ማለት ነው። እንግዲህ ወቅቱ ወርሃ ጥቅምት መግቢያ ላይ እንደመሆናችን ጥቅምት ደግሞ የቅዱስ ሲኖዶስ ምልአተ ጉባኤ ይካሄዳል። በዚህ ምልአተ ጉባኤ ላይ ብፁዕ ወቅዱስ አቡነ ማትያስ አንድ ደብዳቤ ይዘው እንደሚቀርቡ ተናግረዋል ማለት ነው። ያ ደብዳቤ ምንድን ነው? ከፕትርክና አንሱኝ የሚል ደብዳቤ አምጥተዋል ማለት ነው። እንግዲህ ወደ ምልአተ ጉባኤው እንደሚያቀርቡ እየተነገረ ነው። ፕትርክና በቃኝ ፓትርያርክ አልሆንም ብለዋል የሚል መረጃ ወጥቷልኝ። እውነት ነው ይህ መረጃ አብረን የምናየው ይሆናል። እንግዲህ ከወንድማችን ዘመድኩን በቀለ ካጋራው ጽሑፍ ላይ እያነበብነ እንቀጥላለን ማለት ነው። እንግዲህ እንዲህ ብሎ ነው የሚጀምረው። ከወደ ቤተ ክህነት የትኩሳት ምንጭ የሆነ ዜና ተሰምቷል ይላል። የትኩሳቱ ምንጭ ቅዱስ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ መሆናቸው ደግሞ ትኩሳቱን ከፍ ሳያደርገው እንዳልቀረ ነው የሚሰማው ይላል። ምክንያቱም ከቅዱስ ፓትርያርኩ የመጣ መረጃ ምንጊዜም ከፍ ያለ መሆኑ ለቅድስት ቤተክርስቲያናችን ከፍ ያለ ቦታ ወይም ደግሞ የመጨረሻው የስልጣን የማዕረግ ቦታ ላይ ስላሉ ማለት ነው። ይቀጥላል ደግሞ ትኩሳቱን ከፍ ሳያደርገው እንዳልቀረ ነው የሚሰማው ይላል። ቅዱስ ፓትርያርኩ በነገው ዕለት ለሚሰበሰበው የሲኖዶስ ቋሚ ኮሚቴ አንድ ደብዳቤ እንደሚያቀርቡ ነው የሚሰማው። ይኸውም ደብዳቤ እንደሚለው ከሆነ እኔ ፓትርያርክ አባ ማትያስ በእድሜ መግፋትና ከእድሜ መግፋት ጋር ተያይዞ በሚመጣው የጤና እክል ሳቢያ እንደ ቀድሞ ስራዬን ማከናወን እያቃተኝ ስለሆነ እኔን ተክቶ የሚሰራ እንደራሴ እንዲሾም ይፈቀድልኝ ነው የሚለው። እንግዲህ ይሄ ደብዳቤ እንደተዘጋጀ እየተሰማ ነው ማለት ነው። እንዲህ ማለታቸው ልክ ሆኖ ሳለ አፍራሹ ነገር የሚከተለው ነው ይላል ወንድማችን ዘመድኩን በቀለ ማለት ነው። እውነት እንግዲህ ብፁዕነታቸው አቡነ ማትያስ እርጅና እየተጫናቸው ድካም እየበዛባቸው እንደሆነ የሚታወቅ ጉዳይ ነው። ነገር ግን ይህን ደብዳቤ እንዲጽፉ ያደረጉበት ምክንያት ምንድን ነው? እውነት ከገንዛ ፈቃዳቸው የተነሳ ነው ወይስ ከጀርባው የፖለቲካ እጅ አለበት፣ ጣልቃ ገብነት የመንግስት እጅ አለበት ወይ የሚለው እጅግ በጣም የሚያስፈራና አስደንጋጭ ይሆናል ማለት ነው። ብፁዕነታቸው በእድሜ ሽምግልናም ሆነው ቢቆዩልን የቅድስት ቤተክርስቲያናችን ፍቃድ ነው፣ የምዕመኑም ማለት ነው። ነገር ግን ይህ የሆነ አይመስልም። ደብዳቤውን ተገፍቶ ነው የሚያቀርቡት ወይስ ከገንዛ ፈቃዳቸው ነው የሚለው እጅግ በጣም አነጋጋሪ ነው። የእናንተን ምልከታ የምታስቀምጡ ይሆናል። እንቀጥላለን መረጃውን። ዘመድኩን ምን ይላል? ይቀጥላል። እንግዲህ አለ እንዲህ ማለታቸው ልክ ሆኖ ሳለ አፍራሹ ነገር የሚከተለው ነው። ቅዱስነታቸው ከቀኖና ቤተክርስቲያን ውጭ ብፁዕ አቡነ ሳሙኤል ይተኩልኝ ማለታቸው ነው። እንግዲህ ብፁዕ አቡነ ማትያስ እድሜ ገፍቷል፣ እርጅናው እየደከመኝ ድካሙ እየበዛብኝ ስለመጣ ሰው ይሾምልኝ፣ ሌላ እኔን ተክቶ የሚያገለግል ሰው ይመረጥ ብለዋል ማለት ነው። ይህ ማለታቸው በራሱ ችግር አይደለም፣ ግን ችግር የሆነው ምርጫ ይዘው መቅረባቸው ነው። አቡነ ሳሙኤል ማለታቸው ነው። እንግዲህ አቡነ ሳሙኤል ማለት እኒህ በፎቶ የምትመለከቷቸው አባት ናቸው። እጅግ በጣም ድንቅ የሆኑ አባት ናቸው። አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ቤተክርስቲያን የመረዳጃና የትልልቅ ኮሚሽን ስራዎችን ስራ የሚሰሩ ድንቅ አባት ናቸው። በርካታ መጽሐፍ የጻፉ ድንቅ አባት ናቸው አቡነ ሳሙኤል ማለት ነው። እኒህን ጠቁመዋል ማለት ነው። እኒህ ሾሙልኝ ማለታቸውን ዘመድኩንም ትልልቅ የቤተክርስቲያን አባቶች መምህራንም አልወደዱትም። ምክንያቱም በእንዲህ ያለ ስርዓት ቤተክርስቲያን ስለማትሾም ማለት ነው። በመንፈስ ቅዱስ እንጂ አባታችን በገንዛ ፈቃዳቸውና በስጋ ምኞታቸው እከሌ ይሁኑ ብሎ የማለት መብት ቢኖራቸው እንደ ጥቆማ ይቻላል እንጂ ወስነው እከሌ ሹሙልኝ ማለት ግን አይችሉም። ይሄ ነው እንግዲህ ለቤተ ክርስቲያኗ ችግር ሆኖ የታየው ማለት ነው።
ይቀጥላል። እንግዲህ ዘመድኩን በትረ መንግስት ከይሁዳ አይጠፋም፣ ኦሪት ዘዳግም ምዕራፍ 49 ቁጥር 10ን ይጠቅሳል ማለት ነው። በትረ መንግስት ከይሁዳ አይጠፋም በሚለው የአይሁድ ይመስል የአይሁድ ሕግና ስርዓት ይመስላል። ቅዱስነታቸው እንደራሴውን ማሾም የፈለጉት ዘመኑ ዘመነ ሐዲስ ነው። አሁን እንደ ሌዋውያን በዘር መስፈርት ክህነት መስጠትም መሾምም አግባብ አይመስለኝም ይላል። ቅዱስነታቸው በዘመነ ወያኔ አማራ ናቸው የተባሉትን የጎንደር ተወላጅ ብፁዕ አቡነ መርቆሪዎስን ከመንበረ ስልጣናቸው እንዲለቁ ካደረጉ በኋላ በትግሬው መንግስት ዘመን ታጣቂዎች ሲረዱ የነበሩት ብፁዕ አቡነ ጳውሎስ መሾማቸው ይታወሳል። ይሄ ነገር ብዙ ሲያዳማንና ሲያተራምሰን ከቆየ በኋላ ሁሉንም ማን ነው ሁለቱም በዘር ትግሬ በሰፈር አድዋ የአንድ ሰፈር ልጆች የነበሩት ሿሚው መለስ ዜናዊና ተሿሚው ብፁዕ ቅዱስ አቡነ ጳውሎስ በአንድ ሰሞን ወደ ፈጠራቸው ተጠርተው ሂደዋል። በአንድ ሰሞን እንግዲህ ነሐሴ ወቅት ላይ ነው ሁለቱም ያረፉት ማለት ነው። እና ዘመድኩን ይሄንን ይላል ማለት ነው። እንግዲህ ብፁዕነታቸው አቡነ ሳሙኤል ይሁኑልኝ ብሎ ማለታቸው በዘር ትግሬ በመሆናቸው ነው የሚል አንድምታ ያለው ትንታኔ ይሰጡታል ማለት ነው። እንግዲህ ብፁዕ ቅዱስ አቡነ ማትያስ ከወደ ትግራይ የተወለዱ እንደሆነ እናውቃለን። አሁን እንደ ራሴ ሆኖ ያገልግሉ፣ በቅቶኛል፣ ደክሞኛል፣ ፕትርክና ይብቃኝ፣ ከፕትርክና ከሹመቴ አንሱኝ ብለው ሲሉ የጠቆሟቸው የመረጧቸውም አባት ደግሞ አባ ሳሙኤል ወይም አቡነ ሳሙኤል ከወደ ትግራይ የተወለዱ በመሆናቸው የዘር ያስመስልባቸዋል ብሎ ተናግሯል ማለት ነው። እናንተ ምን ትላላችሁ? በእውነት ይህን ይመስላል ማለት ነው። አቡነ ማትያስ አቡነ ሳሙኤል ይሁኑ ብሎ መጠቆማቸው ከወደ ዘረኝነት ያሰኛል። በዘር ትግሬ የሆኑ አባቶችን መረጡ ሌላችሁ ሰዎች እያሉ ያሰኛሉ። ሀሳባችሁን አካፍሉ። ይቀጥላል እንግዲህ ዘመድኩን በቀለ ምን ይላል? ከብፁዕ ፓትርያርኩ እረፍት በኋላም በስልጣን ላይ የነበረው አገዛዙ ኢህአዲግ በነበረከት ስምኦን መሪነት ሀገረ እስራኤል ኢየሩሳሌም ድረስ በመሄድ ሌላውን የትግራይ ተወላጅ አሁኑን ቅዱስ ፓትርያርክን ብፁዕ አቡነ ማትያስን በማምጣት ለዚሁ ሲባል አሜሪካዊ ዜግነታቸውን በፍጥነት በማስቀየር ፓትርያርክ አድርገው መርጠው አሹሟል። አሁንም ፈተናው ያላለቀላት ቅድስት ቤተክርስቲያን ከትግሮቹ ሁሉን ነገር የኮረጁት የጊዜው ወይም ደግሞ ባለጊዜዎቹ አገዛዞች በፈቃደ እግዚአብሔር በቀኖና ቤተክርስቲያን መሰረት ከመሾም ይልቅ በተረኝነት መንፈስ ሰማያዊውን ሹመት እኛም ይገባናል፣ እኛ ካልፐተረክነ ሞተን እንገኛለን በሚሉበት በዚህ ሰዓት እንዲህ ዘር መርጦ በትውልዱ ትግሬ የሆነ ጳጳስ እንደራሴ ሆኖ ይተካል ማለት ልክ አይመስለኝም ብሏል። እንግዲህ ይሄ የወንድማችን የዘመድኩን በቀለ ሀሳብ ነው። የእናንተ ሀሳብስ ምን ይመስላል? እንግዲህ በዚህ ልክ ባሄድ ጥሩ ነበር ነው። ምክንያቱም ስርዓተ ቤተክርስቲያንም አይፈቅድም። አንድ ፓትርያርክ እንዲሾም የሚፈልጉት ሰው ሊጠቁሙ ይገባል እንጂ ወስነው እከሌ ይሁኑ ብሎ ማለት ስለማይቻል ማለት ፓትርያርኩ የመጨረሻ የበላይ ጠባቂ ሆነው በመንፈስ ቅዱስ የመጨረሻ ውሳኔ የሚወስኑ ናቸው እንጂ ብቻቸውን አይወስኑም። ምልዓተ ጉባኤው ወይም ደግሞ ቋሚ ሲኖዶሱ ያቀረቡትን ደብዳቤ ወይም ያቀረቡትን ጥያቄ ይሁንታውን ተቀብሎ ተወያይቶበት ውሳኔ ይሰጣል ማለት ነው። የመጨረሻውን ውሳኔ የሚያጸድቀው መንፈስ ቅዱስ ነው። እኛና መንፈስ ቅዱስ ወሰነ እንዲል ማለት ነው። ስለዚህ ዘመድኩን በቀለ እንዳለው ወንድማችን ትክክል አይደለም። በዘር መርጠው ይህንን ማድረጋቸው ተገቢ አይደለም። ከወደ ትግራይ መንበረ ፕትርክና እንዳይወጣ የፈለጉ ይመስላል ይላል ማለት ነው። የእናንተ ሀሳብስ እንደዛ ይመስላል? ይቀጥልና እንግዲህ ወንድማችን ዘመድኩን ደግሞ እንደ ምክር ብሎ የሚያቀርበው ነገር አለ ለቅዱስ ሲኖዶሱ። እንግዲህ ቀጣይ ጥቅምት ላይ ምልዓተ ጉባኤው ይሰበሰባል፣ ቋሚ ሲኖዶሱ ማለት ነው። ይህንን ጉዳይና ሌሎችንም የቤተክርስቲያናችን ጉዳያት ችግሮችን መፍትሄ ለመስጠት የሚወያዩበት ወቅት በመሆኑ ማለት ነው። ጥቅምትና ግንቦት የቅዱስ ሲኖዶስ ምልዓተ ጉባኤ መሰብሰቢያ እንደሆነ ስለሚታወቅ ይቀጥላል። ዘመድኩን እንደ ምክር አድርጎ ያቀርበዋል ማለት ነው። እንደ ልጅነት የሚናገረው የሚሰማውን እንዲህ ይላል። ቅዱስነታቸው ያለምንም ጫና ተጠባባቂ ይሾምልኝ ማለታቸው የሚያስመሰግናቸው ነው። አንዴ ከወጡበት እንደ ማስትሽ ተጣብቀውበት አልላቀቅ ከሚባለው ስልጣን አልለቅም ከሚባለው ስልጣን በፈቃደኝነት በሕይወት እያሉ ደክሞኛልና ጽሑፍ ማንበብ ወዲያ ወዲህ ብሎ ማገልገልም አይሆንልኝምና የሚተካኝ ይዘጋጅ ማለታቸው የሚበረታታ የሚመሰገን የሚደገፍም ነው። በተለይ ደህና በነበሩ ጊዜ እንደ ራሴ ይሾምልኝ ብለው ቢሆን ኖሮ ደግሞ የበለጠ መልካም ይሆን ነበር። አሁን ግን በሁሉም መልኩ አቅም ካጡ በኋላ ተተኪ ለማዘጋጀት ማሰባቸው በራሱ የሚያስመሰግናቸው ሆኖ ሳለ ነገር ግን ተተኪው ከራሴ ብሔር ያልወጣ ትግሬ ይሁን ማለታቸው ግን ልክ አይመስለኝም ብሏል። ይሄ እንግዲህ የራሱ እሳቤ ነው። ብፁዕ ወቅዱስ አቡነ ማትያስ ፓትርያርካችን ማለት ነው። ይሄን አስበው ላይሆን ይችላል እንዲህ ያሉት። ምክንያቱም አቡነ ሳሙኤል እጅግ በጣም ትጉህ አባት፣ ብርቱ አባት ናቸው። ብዙ መከራ የደረሰባቸው ናቸው። ለቅድስት ቤተክርስቲያን ብለው በኢህአዴግ ዘመን ከትልልቅ ባለስልጣናት ጋራ ፊት ለፊት የተጋፈጡ እስከ መደብደብ ድረስ የደረሱ አባት እንደሆኑ እናውቃለን። እኒህ በምስሉ የምታያቸው አቡነ ሳሙኤል ማለት እኒህ ናቸው። እኒህ አባት በዘመነ ኢህአዴግ ጊዜ ለቅድስት ቤተክርስቲያን በቅዱስ ሲኖዶስ ስብሰባ ላይ ተደብድበዋል። በባለስልጣናት እንደተደበደቡ የምናውቅ እናውቃለን ማለት ነው። እንግዲህ ከዛ አንጻር ከጥባታቸው፣ ከአገልግሎታቸው፣ ብዙ መጽሐፍ ከመጻፋቸው አንጻር አድርገው አቡነ ማትያስ እኒህ ቢሆኑልኝ ብለው መጠቆማቸው እኔ እንደ መጥፎ አላየውም። በአንድ በኩል በጎ ነገር፣ ምክንያቱም በቅርብ የሚያውቋቸውን መጠየቃቸው፣ መወሰናቸውን ግን ትክክል ላይሆን ይችላል ማለት ነው። ይቀጥላል ዘመድኩን። ቤተ ክርስቲያኒቱ ሲኖዶሳዊ፣ ቀኖናዊት፣ ሐዋርያዊት እንደመሆኗ መጠን እንዲህ ያለውን ውሳኔ በሕጓ መሰረት መፈጸም እንጂ እንደ ውርስ በዘር ስልጣንን ማሸጋገር ተገቢነት የለውም። ሊቃውንቱም የቋሚ ሲኖዶሱ አባላትም ሆኑ ዋነኛው ሲኖዶስም ነገሩን በሚገባ በደንብ ማጤን ያለበት ይመስለኛል። ሌላ ትኩሳት ከመፈጠሩ በፊት ሊቃውንቱን ማማከርና የምልዓተ ጉባኤ ውሳኔ የሚጠይቅም ወሳኝ ጉዳይ ስለሆነ በጥንቃቄ ቢታይ መልካም ነው ባይ ነኝ። ቤተ ክርስቲያኒቱን በሚከፋፍል መንገድ ለመጠበቅ የመንበሩን ክብር በማጽናትና ሐዋርያዊ ቀኖናን ብቻ መከተልም ወሳኝ ነው። አሁን የአዲስ ኪዳን እንጂ የሌዊ ኦሪታዊ ክህነት ዘውግ የሚቆጠርበት ዘመን አይደለም አይደለም ይላል ማለት ነው። ይሄ እጅግ በጣም ትክክለኛ ሀሳብ ይመስለኛል። ወንድማችን ዘመድኩን ያጋራው እንግዲህ እንዲህ ያሉ በዘር የሚወርስ አይነት ነገር የለም ማለት ነው። መንፈስ ቅዱስ ባወቀ፣ መንፈስ ቅዱስ በመረጠ የሚሆነውን አባት ይመርጣል ማለት ነው። እኛም መንፈስ ቅዱስ ወሰነ ብለን የመቀበል ግዴታ ይኖርብናል እንጂ ብፁዕነታቸው በመልካም ነገር ቢያዩትም ግን ከስርዓት፣ ከቀኖና፣ ከቅዱስ ሲኖዶሱ የስብሰባ ሕግና ደንብ መሰረት የተጣረሰ መሆን ግን የለበትም። ይህንን እንደ ልጅነት አባቶቻችን እንዲያዩት በቅዱስ ሲኖዶስ እንመክራለን፣ ምክራችንን ወይም ደግሞ ሀሳባችንን እንሰጣለን ማለት ነው። እንግዲህ ቢቀበሉ ቢሰሙ እንደሚያደርጉትም እናውቃለን። ምክንያቱም ሕጉም ስርዓቱም ስለማይፈቅድ ማለት ነው፣ ከስርዓት መውጣት ስለማይችሉ ማለት ነው። በመጨረሻም ዘመድኩን በቀለ ምን ይላል? ጸልዩበት፣ ዕጣ አውጡና ሹሙ፣ አሊያም ዘሩን ሳታዩ እንደ መስፈርትም ሳትቆጥሩ በሲመት ቅድምና ያለውን አባት ከመሃላችሁ መርጣችሁ እንደራሴ አድርጋችሁ ሹሙ። ደግሞም በእድሜ በሰል ያለ አርጀት ደከም ያሉ አባት ቢሆን የተሻለ ነው። ከወጣቶቹ ባይሆን ይመረጣል። ምራቅ የዋጠውን ጸሎተኛ፣ አስተማሪ፣ ሁሉን አቃፊ አባት ምረጡ ይላል ማለት ነው። እንግዲህ እንደ ሀሳብ ዘመድኩን የራሱን ሀሳብ ነው የሚገልጸው እንደ ምክር ሀሳብ ማለት ነው። በእርግጥም አቡነ ሳሙኤል በእድሜ አነስ ባለ በእድሜ ልጅ የሚባሉ አይነት ናቸው ማለት በርካታ ነው። ከእሳቸው ይልቅ ሸምገል ያሉ በእድሜ አረጋዊ የሆኑ ጳጳሳት ስላሉ እነርሱ ቢሾሙ ለጊዜውም ሆኖ ቢቆዩ የተመረጠ ነው። ከዛ በኋላ በዕጣ በጸሎት የቅዱስ ሲኖዶስና ስርዓተ ቤተክርስቲያን ፍትሐ ነገሥት በሚያዘው መልኩ ስርዓተ ሲመቱ ቢፈጸም መልካም ነው እንላለን ማለት ነው። እናንተ ምን ትላላችሁ በዚህ ሀሳብ? በዚህ ጉዳይ እንግዲህ እጅግ በጣም ሌላ ትኩሳት እንዳይሆን ነው። ቤተክርስቲያናችን ምንጊዜም ፖለቲካዊና የረዘመ የመንግስት እጅ ጣልቃ ገብነት ስላለባት ከዚያ እንድትርቅ ከማሰብ ነው። ሁላችንም ልንጸልይ ስለ ቅድስት ቤተክርስቲያናችን፣ ስለ ቅዱስ ሲኖዶሱ፣ ስለ አባታችንም ስለ ብፁዕ ወቅዱስ አቡነ ማትያስ ረዥም ዕድሜን ከጤና ጋር እንዲያድልልን በሕይወትም ሆነው እንዲያገለግሉን ልንጸልይ ይገባል። ሁላችንም በዚህ ጉዳይ ጸሎት እናደርግ። ሀሳብ አስተያየታችሁን ግን አጋሩ። ምን ይመስላችኋል? ምን ተሰማችሁ? አቡነ ማትያስ ያደረጉት ነገር እጅግ በጣም መልካም ነው። አቅቶኛል፣ ደክሞኛል፣ ሌላ ሰው ተኩ ማለታቸው የሚያስመሰግናቸው ነው። በሌላ በኩል ደግሞ እከሌ ይሁኑ ብለው ማለታቸው ግን እንደ ስርዓተ ቤተክርስቲያን ትክክል ላይሆን ይችላል የሚል ሀሳብ ስላለ ማለት ነው። እንግዲህ ይህንን ይመስላል ማለት ነው። ሁላችሁም ሀሳብ አስተያየታችሁን እንድትሰጡ ይሁን። እንግዲህ ከዚህ በመቀጠል አጠር ባለ መልኩ ትውልደ ኢትዮጵያውያን በአውሮፓም በኤዥያም በአፍሪካም የሚኖሩ ይህን መረጃ እንዲደርሳቸው በእንግሊዝኛ አጠር ባለ መልኩ ለማቅረብ እንሞክራለን ማለት ነው። ይህ ቪዲዮ እንግዲህ እንግሊዝኛ ማየት ላልፈለጋችሁ ሰላም ቆዩኝ ማለት ነው።
My name is Miriam. I'm going to be the host for this program. We are currently in Atlanta, Georgia, attending the conference, the 7th Annual Campus Ministry General Assembly Conference. And with me today, I have our sister Beza. Yesterday, there was a drama that was performed, a short drama. It was in Ge'ez, which makes it a lot more interesting and impressive. So we're going to be talking about the importance of Ge'ez, why you and like your journey. So why you chose to learn it, what motivated you, and we're going to dive deeper into your personal journey and the Ge'ez language. So can you please introduce yourself for the audience?
Of course, of course. Thank you, Miriam, for having me here.
Of course.
The fact that Patriarch Blessed Sunday Ablu thought that their Bebsian feel that did not let this fertilize death. The Patriarch Standing Committee also feel that a letter of synonyms committee of the Synods commitment will be gathered on the day according to the letter. I have been able to do my job as a particle because I have been a pattern of work so that I was able to act As a patriarch. That means the scepter does not destroy Judah of Egypt. That the time is that relevant of time. Now as the elevation of the Levites to exercise, I don't look and appreciate blessed by the Gondar based Abun who had been able to support the floor of the government blessed by the frequent. Generally, their holy shepherding of the Gondar, the Amhara, if that sitting was a lot of painful, the goal of Meles Zenawi and the implementation of the one camp senated Paul was called Paul by the same time.